የዝውውር መስኮቱ ከመዘጋቱ በፊት አርሰናል ቤት ከፍተኛ የሆነ እንቅስቃሴ እንዳለ ትላንት የወጡ በርካታ መረጃዎች አመላክተዋል። አርሰናል ልምምድ አድርገው በሚወጣበት ሰዓት ሚካኤል አርቴታን ጠብቀው እንግዲህ በኮልኔ ልምምድ ማዕከል ላይ ጩኸት አሰምተውበታል። ይበቃሃል አርቴታ፣ ከክለባችን ልቀቅ ሲሉ ነው እንግዲህ በመኪና በመውጣት ላይ ሳለ ግፊትና ተቃውሟቸውን ማሳደር የጀመሩት የአርሰናል ደጋፊዎች ማለት ነው። ይህም ጉዳይ ምናልባት የሚካኤል አርቴታን ከአርሰናል መልቀቅ ሊያቃርበው ይችላል እየተባለ ይገኛል። በነገራችሁ ላይ ሚካኤል አርቴታ ትላንት ከሰዓት ከጆሽ ክሮንኬ፣ የስታን ክሮንኬ ልጅና የአርሰናል ቦርድ እና ዋነኛ አስተዳዳሪ ጋር ስብሰባ አድርጎ ነበር ተብሏል። በለንደን ሆቴል ውስጥ ማለት ነው። በዚህ ስብሰባቸው ላይ ሚካኤል አርቴታና ጆሽ ክሮንኬ በበርካታ ጉዳዮች ላይ እንዳወሩ ነው የተገለጸው። እንግዲህ ሚካኤል አርቴታ ከዚህ በኋላ የአርሰናል ስራውን ለማዳን አምስት ጨዋታ እድሜ ብቻ እንደተሰጠው ነው እየተገለጸ የሚገኘው። አሁን የአርሰናል ቦርድ የሚታገሰው ለአምስት ጨዋታ ያህል ብቻ ነው። ከዛ በኋላ ውጤቱን የማያሻሽል ከሆነ ሚካኤል አርቴታ ከክለቡ እንደሚሰናበት ጆሽ ክሮንኬ እንዲያቅ እንዳደረገው ነው የተገለጸው። ስለዚህ የአርሰናል ቦርድ በዚች በአምስት በተባለችው ጨዋታ ላይ አሁንም ከጎኑ ነው። አሁን አርሰናሎች እርሱን የማሰናበት እቅድ የላቸውም። በቀጣዮቹ ጥቂት ጨዋታዎች ላይ ግን ሚካኤል አርቴታ ለውጥ የማያመጣ ከሆነ ከክለቡ ሊያሰናብቱት ስለመዘጋጀታቸው ትላንትና ከሰዓት የወጡ በርካታ መረጃዎች ነው እየጠቆሙ የሚገኙት። በእርግጥም ከዚህ አምስት ተከታታይ ጨዋታ በኋላ አርሰናሎች የሚታገሱት አይመስልም። አብላጫውን ጨዋታዎች ማሸነፍ እንዳለበት፣ የቡድኑንም እንቅስቃሴ ማስተካከል እንዳለበት አሳስበውታል ተብሏል። ፋብሪሲዮ ሮማኖ በበኩሉ አርሰናሎች አሁንም ቢሆን ከሚካኤል አርቴታ ጎን ናቸው ብለዋል። የሚካኤል አርቴታን ያምኑታል፣ በእርሱ እቅድና ፕላንም ይተማመናሉ ሲል ተናግሮ ነገር ግን በቀጣዮቹ ሳምንታት ውስጥ የሚፈጠረውን ነገር አብረን የምናይ ይሆናል ሲል ምናልባት ቀጣዮቹ 2-3 ሳምንታት ለሚካኤል አርቴታ ቆይታ ወሳኝ እንደሆኑ ፋብሪሲዮ ሮማኖ አረጋግጧል። አሁን አርሰናሎች እርሱን ካሰናበቱት በሚል አምስት አሰልጣኞችን በዝርዝር እንደያዙ ተገልጿል። የመጀመሪያው እና ቀዳሚው አንቶኒዮ ኮንቴ እንደሆነ ተገልጿል። ሁለተኛውና ምናልባት አስቸጋሪ ሊሆንባቸው የሚችለው የአሰልጣኝ ቅጥር ግን ያን ሮጀርስ እንደሆነ ነው የተገለጸው። ስለዚህ ሮጀርስንም የእቅዳቸው አካል አድርገዋል። ፓውሎ ፎንሴካ ይገኙበታል። ኢዲ ሆዌ እና እንደዚሁ ራልፍ ሀሰንሁት በአርሰናል ክለብ የሚካኤል አርቴታ ምትክ ሊሆኑ ይችላሉ በሚል ከፍተኛ ግምት የተሰጣቸው አሰልጣኞች ሆነዋል ማለት ነው። እንግዲህ አርሰናሎች በቀሪ የዝውውር መስኮት ቀናት ላይ ቢያንስ የተወሰኑ ተጫዋቾችን አሁንም ሊያስፈርሙ እንደሚችሉ ተገልጿል። ክለቡ በነገራችሁ ላይ አሁን በርካታ ተጫዋቾችን ለማሰናበት እየሰራ ይገኛል። ዊሊያን ለምሳሌ ወደ ኮረንቲያስ ሊያመራ ስለመቃረቡ ተገልጿል። ኮላሲናች ወደ ፌነርባቼ ጨርሷል። አሁን ወደዛው እየበረረ እንደሆነ ነው የተገለጸው። ኒኪታን ለማስፈረም ደግሞ ክሪስታል ፓላሶች ተቃርበዋል ነው የተባለው። ቶሬራ በበኩሉ እንግዲህ ወደ ፊዮረንቲና ማቅናቱ ተረጋግጧል። በአንድ ዓመት የውሰት ውል ይሄድና ከዛ በኋላ በቋሚነት የሚያስፈርሙበት እድል ተቀምጧል ማለት ነው። እነኚህ ሁሉ ተጫዋቾች ከአርሰናል ቤት ይለቃሉ ተብሏል። በተለይ በዊሊያን ላይ የአርሰናል ደጋፊዎች ጥርስ ነክሰውበታል። ክለቡ ባለፈው በቼልሲ 2-0 ከተሸነፈ በኋላ ድሉን አስመልክቶ ቼልሲዎች የፖሰቱትን የኢንስታግራም ልጥፍ like አደረገ። የ33 ዓመቱ ብራዚላዊ like ካደረገው በኋላ በርካታ ተቃውሞ ሲገጥመው ደግሞ መልሶ ደለተው ማለት ነው ይህንን like። በዚህ የተነሳ የአርሰናል ደጋፊዎች እንደውም ኮንትራቱን ገዝቶ እንዲያሰናብተው በመጠየቅ ላይ ነው የሚገኙት። ስለዚህ እነኚህን አራት ተጫዋቾች አርሰናሎች ከሸጡ በኋላ ወይ ከለቀቁ በኋላ ከፍተኛ ገንዘብ ከደሞዝ ቢላቸው ላይ እንደዚሁ መቀነስ ይችላሉ። ይህን ካደረጉ ደግሞ በቀጣዮቹ ቀሪ የዝውውር መስኮት ቀናት ላይ ከ2 እስከ 3 ተጫዋቾችን ሊያስፈርሙ ይችላሉ ተብሏል። ሁሴም አዋር አንደኛው ነው። በውሰት ሊመጣ ይችላል እየተባለ እየተወራበት ይገኛል። በተለይ የሉካስ ቶሬራን ቦታ ለመተካት ማለት ነው። አብዛኛው የአርሰናል ደጋፊ ግን ክለቡ አሁንም ቢሆን የቢሱማን ዝውውር እንዲፈጽም በጥያቄ በማቅረብ ላይ ነው የሚገኙት በማህበራዊ ገጽ ላይ ማለት ነው። ሌላው ወደ አርሰናል ይመጣል ተብሎ የሚጠበቀው ደግሞ የአትሌቲኮ ማድሪዱ ቀኝ ተመላላሽ ተከላካይ ኬራን ትሪፒየር እንደሆነ።
ነው እየተገለጸ የሚገኘው። ስለዚህ በቀጣይም በአርሰናል ቤት በተለይ ከፍተኛ የሆነ የዝውውር እንቅስቃሴ ይኖራል ተብሏል። አርሰናሎች ቀጣዮቹን ቀናት በዝውውር መስኮቱ busy ሆነው ሊያሳልፉ እንደሚችሉ ነው እየተገለጸ የሚገኘው። እንግዲህ ክቡራን አድማጮች፣ ለዛሬ ያዘጋጀውላችሁ ዜናዎች ይህንን ይመስሉ ነበረ። ዜናውን like አድርጉት፣ እንደዚሁም በኢሞ ለተለያዩ እግር ኳስን ለሚወዱ ጓደኞቻችሁ share እንድታደርጉት ጠይቃለሁ። ክቡራን አድማጮቼ፣ ከጀርባ ላለው የድምፅ ጥራት ይቅርታ ጠይቃለሁ። ክረምት ስለሆነ ያው ዝናብም እየዘነበ ስለሆነ ነው። ነገ በተመሳሳይ ዜናዎች ያገኛችኋለሁ። እስከዛው በያላችሁበት ሰላም ሁኑልኝ። Bye bye።